እኔ ብዬ ነበር ትላንትና ተናግሬ ነበር። ሀይምዬ አሁን ማጨለሉን አጨልለሽናል፣ እኛንም አጨለለሽናል፣ እሱንም አጨልለሽዋል። ግን ብድሩንስ እንዴት ትችይዋለሽ? እንዴት ትሆኛለሽ? እንዴት ታደርጊያለሽ ብዬሽ ነበር ጨረቃዬ። ተው ብለው ምንድን ነው ምንድን ነው ምንድን ነው የሚባል ተረት አለ። ምንድን ነው ነካክተው ነካክተው አደረጉት አውሬ። ሀይሚሻ ምን ተሻለሽ? እንደው ራስሽ 2 ቀን ሙሉ አጨለልሽው፣ እሱ ደግሞ በተራው ዛሬ አጨለለሽ። ሰላም እንዴት ናችሁ? ውድና የተከበራችሁ ቤተሰቦች ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ሰላማችሁ ይብዛልኝ። ልጆች ምናምን አሉና ጫጫታ በጣም እያስቸገረ ድምጽ እየገባብኝ ነው። እንግዲህ ከረበሻችሁ በጣም sorry። በነገራችን ላይ ዩቲዩብም አይፈቅድም እንደዚ አይነት ነገር፣ ግን ምንም ማድረግ አይቻልም። የጎረቤት ልጆች ምናምን እየተለቀሱ እየተጫወቱ እየተጯጯሁ ነው እና ለማንኛውም ዛሬ እንግዲህ ጨረቃዎች መጥተዋል በአዲስ ነገር። ብሩኬ እንግዲህ ሀይሚዬን ባያችሁት መልኩ prank አድርጓታል። ከዛ ጋር ተያይዞ ደግሞ ያው አንዳንድ ነገሮች ተናግሯል ብሩኬ መግቢያ ላይ። እሱም ምንድን ነው prank ስንደራረግ ሴት አታምጣ። በነገራችን ላይ አሁን እኔም ብያለሁ ማለት ያው ዩቲዩብ የስራው ባህሪ ነው እንደዚህ prank መደራረግ። በተለይ ደግሞ ሁላችሁም ታያላችሁም ታውቃላችሁም አዳዲስ audience ኦች የሚመጡት ወይም ደግሞ እይታቸው more የሚጨምረው እይታቸው ብዙ የሚሆነው እንደዚህ አይነት prank ሲደራረግ ሲጣሉ ወይ ደግሞ የሆነ ነገር ሲደራረጉ ነው። እና በነገራችን ላይ ተነጋግረው prank ቢደራረጉ ምንም አይመስለኝም እኔ በበኩሌ ማለት ነው። ቢያንስ በቃ ተነጋግረው prank ይደራረጉ ባይ ነኝ። ለምን እንዳይጎዳዱ ማለት ነው። Audience ኦች ደግሞ ልትማሩ ይገባል። እንደዚህ አይነት በብሩኬ ህይወት ውስጥ የሆነች ሴት ብትመጣ እኛ እዚህ ጋር የምንናገረው ለራሳችን YouTuber ስለሆንን ያው ነገሩን ባየነው ልክ ስለሆነ ነው መናገር ያለብን ነገሮችን በምናየው ልክ። ለምን እዚህ ጋር የሆነ prank የሆነ ቪዲዮ የሚመጣው ለማስተማር ወይም ደግሞ ብቻ ግን የሆነ አላማ አለው የሆነ ቪዲዮ ሲለቀቅ። ስለዚህ ያንን ተደግፈን ነው እኛ አስተያየት ልንሰጥ የምንችለው። ስለዚህ audience ኦች normally YouTuber ያልሆናችሁ audience ኦች እባካችሁ ተማሩ ማለት ራሳችሁን አትጉዱ። ቢያንስ በቃ prank እንደሆነም ልታውቁ ስራ ነው ብላችሁ ማመን መቻል አለባችሁ። ሀይሚና ብሩኬ መቼም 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 የማይለያዩ፣ መቼም መቼም በሀይሚ ህይወት ሌላ ወንድ አይኖርም፣ በብሩኬ ህይወት ውስጥ ሌላ ወንድ አይኖርም። ስለዚህ በደንብ ልታውቁና ልትረዱ ይገባል። ይሄ የዩቲዩብ የስራው ባህሪ እንደሆነ ልትረዱ ይገባል። የሆነ prank ሲመጣ ልትጎዱ አይሄ ሁሌ ነው የምለው፣ አትጎዱ በቃ ጠርጥሩ prank እንደሆነ። ብሩኬ የሚያለው ለዛ ነው። Normally ለ prank ሌላ ሴት ብትመጣ ምንም ማለት አይደለም ብሏል። እኛ ሌላ ሴት አታምጡ ወይም ደግሞ ሌላ ወንድ አታምጡ የምንለው ለምን መሰላችሁ? አንዳንድ ጊዜ ለ prank ተብለው ለድራማ ተብለው የመጡ ነገሮች እውነት የሆኑና እነሱ ምቀኛቸው ብዙ ስለሆነ ደካማ ጎናቸውን ተጠቅመው ሌላ ችግር እንዳይፈጠር ነው። ግን ተነጋግረውና ተመካክረው ከሆነ ግን ምናልባት ይሄ ችግር ላይፈጠር ይችላል። እና ደግሞ ስራው ግድ ነው፣ ያስገድዳል። እንደዚህ አይነት ነገሮች ከሌሉ ዩቱባቸው አይንቀሳቀስም ታውቃላችሁ። ለዛ ነው እና by the way ያ prank ባይመጣ ደስ ይለናል። ባይመጣ ግን አንዳንድ አዳዲስ audience ኦች እይታቸውም ደግሞ more የሚጨምረው ደግሞ አዲስ ነገር ሲኖር ነው እና ለዛ ነው የኔ ውዶች። አሁን አብርሽና ሩታ እዩዋቸው፣ እውነት እንዳይመስላችሁ ድራማ ነው፣ ስራ እየሰሩ ነው። ስለዚህ ሀይሚና ብሩኬንም ለምን prank አደረጉ ብለን መቃወምም መሳደብም ምንም ምንም አንችልም። ምን አግብቶን ማንን እኛ ምንቅብጥ አድርጎን በቃ የተመቻቸውን ስራ አምጥተው መስራት ይችላሉ። ዋናው ነገር ግን ብሩኬ አይጎዳ፣ ሀይሚ አትጎዳ። Audience ደግሞ ባለፈው ባለፈ ነገር ልትማሩ ይገባል። YouTuber ኦች YouTuber ናቸው። በቃ ሁሉም እዛ ጋር የሚለቀቀውን እውነቱን ሳስመስሎ ነው የሚያወራው። ገባችሁ? ስለዚህ YouTuber ኦችን አምናችሁ ከማልቀስ ይልቅ እናንተ ራሳችሁ ከአሁን በፊትም እንደዚህ ሆኖ፣ ስለዚህ prank ነው ብላችሁ ልታምኑ ይገባል የኔ ውዶች፣ በተለይ audience ኦች፣ በቃ እንደዚህ ዩቲዩብ የሌላችሁ audience ኦች ማለት ነው። እና ሀይሚና ቡራ መቼም እንደማይለያዩ አምናችሁ በቃ ስራቸውን ይስሩ እና ብሩኬም ደግሞ በምሳሌ እየነገራችሁ ነው።
ማለቴ ከአሁን በፊት ፍፄም መጥተዋል። ብዙ ነገር ይሄ ምን ለምንድን ነው? ለስራ ነው። ስለዚህ ተረዱ እያለ ነው ብሩኬ በሌላ መንገድ ማለት ነው። ሌላው ደግሞ እንግዲህ ወደ prank ኡ ስመጣላችሁ prank ኡ ምንድን ነው? Prank ኡ እንግዲህ ዛሬ ያው ብድር በምድር ነው፣ ግን ደግሞ የብሩኬ ከብሩኬ ጓደኛ ጋር በደንብ አድርገው ተመካክረው ተነጋግረው እንግዲህ አንተ አፈቅርሻለሁ በላት ብሎ ነው እንግዲህ ብሩኬ መኪና ውስጥ የተዋቸው ማለት ነው። ከዛ እሱ ደግሞ የኔ ቆንጆ በቃ እኔ ላንቺ ስሜት አለኝ፣ ስሜት አለኝ ላንቺ፣ በቃ አይ በቃ serious ሆኖ ግን ይችላል ልጁ ራሱ። መቼም ከሀይሚና ከብሩኬ የተጠጋ ለሆነ ነገር ነው። አሁን ደግሞ እንግዲህ ያው ዩቲዩብ ይከፈትለታል እሱም ብዬ አስባለሁ። እነሱ ጋር የመጣ ሰው ሁሌም ስኬትና የእድገት መንገድ ጀመረ ማለት ነው። እና የኔ ቅኖች ቅን ናቸው መቼም እነሱ ያው እንትን ይላሉ ይጀምራሉ ብዬ ይጀምሩለታል፣ ይከፍቱለታል ብዬ አስባለሁ። እና በጣም ደግሞ ልጁ ገና ከመጀመሪያው የሚታወቅ የሆነ ያስታውቃል። እና እንግዲህ እሱ ብሩኬ ወደዛ ሲሄድ ነው እንግዲህ አፈቅርሻለሁ ያላት። ከዛ እናንተ ፊቷ ግን ወይኔ የኔ እናት ማርያምን ግን አላሳዘነቻችሁም? የሆነ እንባዋን ጥርግ አይነት ነገር ስታረግ፣ በተለይ ደግሞ prank ነው ካሏት በኋላ ነው የባሰባትና እና ምን ሆነሽ ነው የደበረሽ? ንገሪኝ ንገሪኝ ሲላት፣ ንገሪኝ ምንድን ነው የደበረ? ሌላ ሴት ብትሆን ግን አስባችሁታል? እንዲህ ያለኝ ብላ በቃ ፍጥጥ አድርጋ እዛው ሁለቱን ታጋድላለች እናቴ። እሷ ግን መናገር አልፈለገችም ነበር በጭራሽ። ምንድን ነው የምነግርህ? አልነግርህም፣ በቃ ምን ልበልህ፣ ቤቴ ሄጄ ማረፍ እፈልጋለሁ ምናምን ነው ስትለው የነበረው። እና ግን ያው በግድ ምን ብዬ ምን ብልሃት ነው ሲል ምን ብዬሻለሁ ሲላት በቃ የሆነ አለ አይደለ ያልከውንማ ታውቃለህ ምናምን ብላ የሆነ ችግር እንዳለ አሳወቀች። በቃ ተፈታተናት በግድ ተናገሪ ብሎ እንጂ አልተናገረችም ነበር። ግን በቃ እኔ የሀይሚ ፊት prank ም ስታረግ prank ም ስትደረግ በቃ የሆነ ፊቷ ልውጥ ነው የሚለው፣ አይኑ አካባቢ ብጥ ቅልት የሚለው ነገር አለ። እግዚአብሔርን በጣም ነው የምታስደነግጠው እና ስታሳዝን ደግሞ ሽት። በነገራችን ላይ ሀይሚዬ አፈቅርሻለሁ የሚለውን ቃል ከብሩኬ ከራሱ መስማት ትፈልጋለች። ምንም ይሄ የሚደባበቅ ነገር አይደለም። እንደዚህ ባለም ቁጥር እየመጣችሁ እኛን አትሳደቡ። ይሄ እንደምትፈልግ ነው የምነግራችሁ። ምክንያቱም ዛሬ ራሱ ፊቷን ይዩት፣ ሌላ ሰው አፈቅርሻለሁ ሲላት የእሷ ፊት ምን ያህል እንደተለወጠና እንደተቀየረ ማለት ነው። እና ሲጠይቃት ብሩኬ ምን ሆነሽ ነው ምናምን ሲላት፣ ስለዚህ ምንም ሌላ ነገር የለውም። በቃ ይሄ ነገር ናፈቀኝ። ግን እነሱ በልባቸው በነገራችን ላይ ያው አፍ ትርጉም የለውም ተግባር ነው ዋናው። ይሄ ነገር ጊዜው ሲደርስና ሰዓቱ ሲደርስ እንደሚሆን አውቃለሁ አንድ ቀን። እና ሀይሚሻዬ ዛሬ ደግሞ እንግዲህ ተሰርቶላታል። አይዞሽ የኔ ቆንጆ የኔ ምርጥ ነገር። ብሩኬ እንግዲህ ደግሞ መልሱን ቻለው ቻለው ታገኘዋለህ።